ሃሌሉያ። አንደኛ ሰልፍ ይዞራል። ሰልፍ ሲዞር የመጨረሻ ላይ ነበርክ፣ አንደኛ ሆነሃል። ሁለተኛ የአንተ ዕዳ ተከፈለ። ሶስተኛ የክስ ፋይል ከአንተ ላይ ተቀደደ። ይቀደድ ወይ? ይቀደድ ወይ? በሕይወት ላይ የተቀመጠው ክስ ይቀደድ። በሕይወት ላይ የተቀመጠው ነቀፌታ ይቀደድ ወይ? ይቀደድ ወይ? አንተ እኮ ለብዙ ሰዎች ማለት ነው ብዙ ሰዎችን ትረዳለህ፣ ብዙ ሰዎችን ማገዝ ትፈልጋለህ፣ ለብዙ ሰዎች መልካም ታስባለህ። ሰዎች ግን እንደናንተ አያስቡም። ሰዎች ግን አንተ እንደምትለው አይደለም። ብዙ ሰዎች አንተ የሚወዱ ይመስላል እንጂ ብዙዎቹ ይጠላሉ። ብዙዎቹ ጉድጓድ ይቆፍሩልሃል። እግዚአብሔር እንዲህ ብሎኛል፣ ፊተኛ አደርግሃለሁ አለ። የሚጠሉ ሰዎችን እያዩ የሚወዱን እያዩ በዚህ ምድር ላይ ሕያው ጌታ ምስክር፣ ይህንን ቪዲዮ የምትመለከቱ ይህ ሰው ፊተኛ አድርጌ ቀብቻለሁ አለ።
ኢየሱስ መንፈስ ቅዱስ አመሰግናለሁ።
ጌታ እንዲህ ብሎኛል፣ በምድር ላይ በረከት ቀባለሁ፣ በጸጋም ቀብቻለሁ አለ። ይቀባ የሚል የክርስቶስ መንፈስ በውስጡ ያለው ሰው በደስታ ይላል። አባቴ ይህንን ዘይት ወደ ክርስቶስ ቀይራለሁ። ሰማኝ አምናለሁ። በትንሣኤ ኃይል ይሄ ሰው ከዚህ ደቂቃ ጀምሮ ታሪኩ ሁሉ ይቀየራል። ከዚህ ደቂቃ ጀምሮ ህይወቱ ሁሉ ይቀየራል። ስጠው፣ ለእሱ ስጠው፣ ስጠው። ለአሁኑ ስጠው። ቆይ።
ኢየሱስ።
አላገባህም?
አላገባሁም።
በእውነት?
እውነት።
አሁን ልስጥ ከዚህ ውስጥ? ማነው ተዘጋጅቶ የገባ ሰው አለ? እህቶች ብቻ ይናገሩ እስኪ። ተዘጋጅቶ የገባ ሰው አለ ዛሬ? ሃሌሉያ። ልጠቁምህ ወይስ አንተ ትጠቁመኛለህ? ክብር አለ ገና።
ሞገስ አለ ገና፣ ሹመት አለ ገና፣ መንፈስ አለ ገና፣ እድሜ አለ ገና። ሳሸት ታዘበኝ ሞትን አገኘ ከየት እንደመጣሁ ማውቀው እኔ ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ በጭብጨባ ይለይልኝ፣ ይለይልኝ፣ ይለይልኝ የጌታ ነኝ። ይለይልኝ፣ ይለይልኝ፣ ይለይልኝ የጌታ ነኝ። ይለይልኝ፣ ይለይልኝ፣ ይለይልኝ
አንተ ማለት ነው፣ አንተ ጀምረህ የፈረሰብህ ነገር አለ።
እውነት ነው፣ እውነት ነው።
ከዛ የተነሳ ልብህ በጣም ተጎድቷል።
በጣም።
ልብህ በጣም ደምቷል።
በጣም በጣም።
አንድ አይደለም፣ አንተ አንድ አይደለም።
አንድ አይደለም። አንድ፣ ሶስት፣ አራት ጊዜ።
ሶስት ጊዜ፣ specially የሶስቱ ጊዜ አንተ ልብህን ጎድቷል።
በጣም እንጂ።
ተጎድተሃል።
ይብዶኝ የነበረ እግዚአብሔር ነው አተረፈኝ።
ዛሬ ብለህ ትቀባለህ። አንድ ሰው ደግሞ በምን ይበላል? እናንተ ከቦዲት የመጣችሁ አሜን አትሉም? እዛ ጋር ዲያቆናት። ቆይ፣ ከየት ሀገር ማግባት ትፈልጋለህ?
ከካምባታ።
በጌታ በኢየሱስ ስም በተሰጠኝ በልዩነት ስልጣን መቼስ ሚስት ሁለት አይፈቀድምና አንድ የተመስገን ከጎኑ የወጣች የእሱ ረዳት ሆነች። አሁን እግዚአብሔር አንተ የፈጠርክላት ከጠዋት የፈጠርክላት ሴት ዛሬ ምሽት ወደ እሱ በራእይ ትምጣ።
ባለቤቴን ይስጠኝ ብዬ በቃል እየጠበቅኩ ነበር።
ምን ብለህ?
በቃል እግዚአብሔር በቃል ስጠኝ ብዬ፣ ሚስት በቃል ስጠኝ ብዬ ነበር።
ዛሬ የምታገለግልበትን የአገልግሎት license እሰጣለሁ። ሁለተኛ የትዳር license እሰጥሃለሁ። ሶስተኛ የ business license ዛሬ እሰጥሃለሁ። አሜን አትልም? በረፍ ቆይ፣ አንተ ሶስት ጊዜ ተበላሽቶብሃል። ሶስት ጊዜ በተለይ specially አንዷ ደግሞ አንተን አቁስላ ነገር ሁሉ አልቆ አእምሮን አሞ ማለት ነው።
ትክክል። ትክክል።
አሁንም አንዳንድ ጊዜ በህልም ትመጣብሃለች።
ቅዱስ እውነት ነው።
በህልም ትመጣብሃለች። እ? በህልም ትመጣብሃለች። ከእንግዲህ በኋላ ቃል አወጣብሃለሁ። እሷ በህልም ወደ አንተ አትመጣም። ዛሬ ነው የምሰጠው። ከዚህ ጉባኤ እኔ የማዘው ወደ አንተ በህልም ትመጣለች። አንድ ሰው ምን ይበላል?
አሜን አሜን። ኢየሱስ።
ወደድክም ጠላህም 2011 አንተ ጽድት ብለህ ታገባለህ። እቅድ ስንት ነበረ? ያንተ እቅድ መች ለማግባት ነበር? ያንተ እቅድ 2000 ስንት ለማግባት ነው የቀረው?
2000
2011።
2015 ላይ ነው።
ቆይ፣ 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 ቆይ። ስማ፣ check እናድርግ ግን አንተ check መደረግ አለብህ። እንደ 15 ዓመት 2015 እኮ አንተ ምን ለመሆን ነው? እኔ አሁን ወንድማቸው የኔ ዕድሜ 27፣ የኔ ዕድሜ 27 እንደምታዩ የኔ ኪሎ 53 54 ከጨመርኩ 57፣ የሁለት ልጆች አባት፣ ጌታ ይባርክኝ። አጨብጭቡ ለጌታ። አንዱ የኔ ልጅ ከኔ ጋር እኩል ነው፣ 7 ዓመቱ ነው። ልጅ ባደረስ ነው ጨርሰናል። እኛ እንዳትቀልድብህ ነው። ቆይ፣ እኔ እኮ ቃል አውጥቼ እልሃለሁ። በፊት እሺ ፍለጋ ላይ ነው አይደለ ቆየው? አሁን አትፈልግም።
አሁን አልፈልግም።
እግዚአብሔር ራሱ ዓይንን ከፍቶ የት እንዳለች ያሳይሃል። በቃ 2011 ድብና አድርገህ ታውቀዋለህ።
እኔ መጀመሪያው እኮ የኔ ሀሳብ ነበር የነገርኩኝ። አሁን የሚሆን አይደለም። እኔ የመጀመሪያ ሀሳቤ ነው የነገርኩህ።
የመጀመሪያ ሀሳብ፣ የአሁኑ ሀሳብ 2000 ስንት ነበር?
11።
አጨብጭቡ ለጌታ ክብር።
ክብር አለ ገና፣ ሹመት አለ ገና፣ ቅባት አለ ገና፣ ገና ገና ገና፣ ክብር አለ ገና፣ ሹመት አለ ገና፣ ክብር አለ ገና፣ ገና ገና ገና።
ጌታ እንዲህ ብሎኛል፣ በነገር ሁሉ ፊተኛ አደርጋለሁ።
አሜን።
ከዛሬ ቀን ጀምሮ በዚህ በተዋረድክበት ከተማ ላይ አለ ጌታ አከብርሃለሁ።
አሜን። መንፈስ ቅዱስ።
ቆይ፣ ዮሴፍ።
አቤት።
ስም ማን ነው?
ዮሴፍ።
ቆይ፣ እኔ አንተ ዮሴፍ መሆንህን ማለት ነው የማውቅበት system አለ። እኔ እናንተ እንታወቃለን።
ትናንትና እዚህ ጋር ለአንተ ቃል ሲመጣ እኔ በጣም ገርሞኝ እንዴት አመጣጤን ጭምር አላውቀውም።
እስቲ እንዴት ነበር የመጣኸው?
ለአራት ጓደኛሞች አራት አንድ ላይ ነበርን።
እሺ።
ከዛ በኋላ ሻይ ቡና ለማለት ቁጭ አልን። ከአንዱ ጋር ተጣላሁ። ከዛ ሞተሬን አስነሳውና ወደ ከፍርድ ቤት ወደ ላይ በኩል ወጣሁ። ከወጣሁ በኋላ ዞር አልኩና እዚህ ስታዲየም አካባቢ ደረስኩና አንደኛው ጓደኛዬ ደውሎ የት ነህ ና ላስታርቅህ አለኝ።
እሺ። እሺ።
ከእሱ ጋር መታረቅ አልፈልግም አልኩና እሺ አንደኛው ጓደኛዬ ኤልያስ የሚባል ጓደኛ ነበረኝ። እሱ እንዲህ ይዤ ልምጣ፣ እሱ ነው የምትታዘዘው ስለኝ እሱም ለአንተ የማይታዘዝም እንካ ሞተሩን ይዘህ ሂድ አልኩና ስልኬን ዘጋሁና ዞር ብዬ እዚህ ጋር መጣሁና ስታዲየም ገባሁ። እንደገባሁ 5 ደቂቃ አልቆየም። ልክ ሲሰብክ የነበረው ስብከት ከስር መሰረቱ ተያይዞ የመጣውን ከህይወቴ ጋር ታያይዞ ያለው ነበር።
እሺ።
ከዛ በኋላ እዚህ ጉባኤ ውስጥ ዮሴፍ የሚባል ሰው ስትል እኔ በህይወቴ እንዲህ ዘልዬ መላክ ምናምን ጮኬ ሲነሳ ነው ያወቅኩት።
ጨዋቸው አሜን በሉ እባካችሁ። ያንተ ስም እኔ ገና እዛ እየጣለኩ ነው የሰማሁት። ለነቢያቶች ነግሬሃለሁ። ጌታ ፊት ነው የምልህ። አሁን እኔ ምንም እውነት ካልሆነ እውነት አትበለኝ። እኔ በደንብ የሚሰማውን ንገረኝ። አንተ ማለት ነው ያልሰራ ስራ የለም።
በትክክል።
ብዙ ስራ ሰርተሃል።
በትክክል።
ነገር ግን እንደሰራ አልተባረክም። እጅግ ባዶ ነው።
በትክክል።
በከባድ ስቃይ ውስጥ ነው ያለው።
በትክክል።
በከባድ መከራ ውስጥ ነው ያለው።
በትክክል።
ለሰው የማትናገረው ከባባድ ጥያቄ በአንተ ውስጥ አለ።
በትክክል።
እግዚአብሔር አትመለከተኝም ወይ? የብዙ ሰዎች ታሪክ የምትቀይር አንተ አይደለም ወይ? የኔን ታሪክ መች ትቀይራለህ ብለህ በጌታ
ትክክል።
በትክክል።
አዎ።
ነገሮች ሁሉ ባዶ ሆኖብሃል። አገልጋይ ከሆንኩ ያለውን ነገር ንገረኝ። በቃ ምንድን ነው እሱ ብለህ በጣም በከባድ ጥያቄ ውስጥ ነው ያለው። ጌታ እንዲህ ብሎኛል፣ በቢዝነስ ዓለም ትባረካለህ፣ ግን በዚህ በዱራሜ ከተማ ላይ ታላቅ ነብይ ሆነህ ትቀባለህ አለ።
አሜን።
ቅር አለኝ።
አላለኝም።
ቆይ ማገልገል ትፈልጋለህ አንተ?
በጣም ማገልገል ይፈልግ ነበር።
ትፈልግ ነበር?
አዎ።
እሺ።
ነገር ግን ከስራ አንጻር ብዙ ማይመቹ ነገሮች ስላሉ ከዛ አንጻር ሊሳካልኝ አልቻለም። ነገር ግን ፍላጎቱ በጣም አለኝ።
ፍላጎቱ በጣም አለ። ጌታ እንዲህ ብሎኛል ዛሬ ለዘመናት በአንተ ላይ የተቀመጠውን መከራ እንደዚህ ከላይ አውልቄአለሁ። አንድ ጀግና ጮኾ በደንብ አሜን ይበል ዛሬ። ከብዙዎቻችሁ ላይ መከራ ዛሬ እንደ ልብስ ድንገት ይወልቃል ዛሬ። ከብዙዎቻችሁ ላይ ጥያቄ ዛሬ እንደ ድንገት ይወልቃል። አንድ ያመነ ጮኾ አሜን ይበል። ሃሌሉያ። የተሰበከው ቃል ያንተ ነበር።
በትክክል የኔ ነበር።
አንተ ደግሞ ማለት ነው ከሞት አደጋ ሁለት ጊዜ ታላላቅ ሞት እግዚአብሔር አሳልፈዋል።
አዎ፣ በጣም የሚገርምህ ነገር ገና ገና በጣም ብዙ የምትተነበየው ትንቢትም አለ። ዛሬ አንዴና እኔ አልላቀቅም።
ክብር አለ ገና፣ ሹመት አለ ገና፣ ቅባት አለ ገና፣ ገና ገና። እጆች ይነሱና ክብር አለ ገና።
አሁን እሷ እንላቀቅም እያለ ነው። እስቲ ቁም አንተ እዛ ቁም፣ እስቲ ቁም፣ ያገለግላለሁ። ለማ ልጸልይ አሁን? ለማ ልተንብይ? ለማ ልተንብይ? እስቲ ለማ ጥያቄ አለብሽ። ነገሮችሽ በሙሉ ፈርሷል። ነገሮች በሙሉ ፈርሷል። በጣም ጭንቀት ውስጥ ነው ያለሽው። ስምሽ ሀና ነው። ስምሽ ሀና ነው። እግዚአብሔር ሆይ ዛሬ ተመልከተኝ ብለሽ ነው የገባሽው። ሀና እየሮጥሽ ነይ። ቆይ፣ አንድ ሰው በዚህ ጉባኤ ውስጥ አለ። በዚህ ጉባኤ ውስጥ ነው ያለው። አሁን በዚህ ሰዓት የፍርድ ቤት ደብዳቤ ይዘሃል ወይም ደግሞ ተከሰሃል። እየሮጥክ ካለበት ስትመጣ እግዚአብሔር ከአንተ ላይ ይቀዳል ዛሬ። እየሮጥክ ና፣ እየሮጥክ ና። የብዙ ሰው ታሪክ ዛሬ ምሽት ይቀየራል። ያው እግዚአብሔር ምስክር፣ ለዘመናት ተሰርቶ የማይታወቅ ስራ ዛሬ ምሽት ይሰራል። ማን ነው ካለበት እየሮጥክ ና፣ ና እየሮጥክ። እየሮጥክ ና፣ እሺ። ና እየሮጥክ። ውበት ግርማውን አይቼ ልቤ ተሸንፏል። ማነው ጮኾ አሜን የሚለው? ቆይ እስቲ ምስክርነት እንስማ። አንድ ምስክርነት እንስማ። ጠጋ በል፣ ወደዚህ ጠጋ በል። ይታያችኋል፣ እሱ ይታያችኋል። የሚደንቅ ነው። እሱ ወደ ጌታ የመጣ አዲስ ነው። ነገር ሁሉ ተይዞ ሰርቶ አላርፍ ብሎት፣ ነገር ሁሉ ተዘርፎ መሬቱን በሙሉ አጥቶ አልሸጥ ብሎት ነው ወደ እኔ እግዚአብሔር ወደ እኔ ያመጣው መጣ። ከዛም በኋላ ጸልይልኝ የእግዚአብሔር ሰው አለኝ። ጸለይኩለት። ጌታ እንዲህ አለኝ፣ የእሱ መሬቶች ወደ እጁ እንደሚገቡና በውድ ዋጋ እንደሚሸጡ ነገርኩት። እንደገና ደግሞ ትባረካለህ አልኩት። እሱ የሚበላው ነገር የለም፣ የሚጠጣ ነገር የለም። መባ እንኳን 1 ብር አንተ ወደ የሰጠውን ብር አጥቶ ሶፍት ሰጠ። ሶፍት ሰጠ። ልክ ሶፍት ሰጠ። በእምነት ነው ሶፍት የሰጠው። ሶፍቱ ሰጥቶ ልክ ሶፍት ሰጥ ቃል ነው ያወጣሁበት። እንዲህ ነው ያልኩት፣ የተአምራት ደጆች ሶስት በር በአንተ ላይ ይከፈታል አልኩት። አንተ ጮህ አሜን በል ዛሬ። ያው ጌታ ምስክር፣ በብዙዎቻችሁ ላይ የተአምራት ደጅ ይከፈታል ዛሬ። አካውንት ባዶ ነው፣ እንኳንም ባዶ ሆነ። ጌታ ከፈለገ ማለት ነው ባዶ በሆነ ጉዳይ።
እንስማ ቆይ።
አንዴ ለእግዚአብሔር ክብር እስቲ አንዴ።
እሺ።
ለእኔ የሆነልኝ ነገር እግዚአብሔር ለእኔ ድንቅ ነው ያደረገልኝ። ባይገርማችሁ ኦርቶዶክስ ነበርኩ እና ብዙ ሞክሬያለሁ፣ ብዙ ለፍቻለሁ፣ ብዙ ነገር ሆኖ
ብዙ ያላየው ዓለም የለም። ጠንቋይ ቤት ሄዳ
ወፍጮ ቤት ልከፍት ነበር የኔ ፕሮግራም መጀመሪያ ስጀምር። ሞክራለሁ፣ ይመታብኛል፣ ሞክራለሁ፣ ይመታብኛል። ግን ወደ ገዳም ሄጄ እግዚአብሔር ጠየቅኩ፣ አልተሳካልኝም። ዘንድሮ እንዳነሳሳኝ ሄጄ ነበር።
ወደ ገዳም ሄደህ ነበር። ወደ ጠንቋይ ቤት ሄዳ ለማሰራት ሄዳ አልተሳካልን።
ምንም ነገር።
ከዛም በኋላ ወደኛ ቤት መጣ።
አዎ፣ እውነት ነው።
አጨብጭቡ እስኪ ስለራሳችሁ ስለዚህ ቤት። እሺ።
ከዛ መጣሁና ባላችሁበት ጸልይላችኋለሁ ሂዱ አለ። ሻሸመኔ ሲገባ አንተን አገኘው።
እኔ ጋር መጣ። እሺ።
እዛ እንደመጣው ጌታ እንደ ያው ቀበሌ ነገርኩት፣ ታቀፍኩት እና እንደዚህ ተሰብስበን መባ ምሰጥ አጥቼ ነበር። በወቅቱ ስራ አለኝ፣ ብር እጄ ላይ የለም። በረከት
መባ መስጠት እንኳን ያልቻላችሁ ሶፍት ስጡ ብዬ ተናገርኩት።
አዎ።
ከዛ ሶፍት ሰጠ።
ከዛ አጋጣሚ መልእክቱ ከዛ ስመጣ እኔ በልቤ አስቤ ደረቴ ላይ ይዤ ነበር ሶፍቱን። የኔ ሀሳብና መልእክቱ ሲመጣ ሶፍቱን ዝም ብዬ ዕቃ ውስጥ አስገባሁት።
አጨብጭቡ ስለ ለጌታ ክብር። እሺ።
እና መሬቴ ልሸጥ 50,000 ብር።
መሬት ከዛ በፊት ተወስዶብህ ነበር።
አዎ።
ስንት ካሬ ነበር?
2500።
2500 ካሬ። 2500 ካሬ ሰይጣን እንዳይሸጥ አድርጎ በስንት ብር ሊሸጥ ፈልገህ ነበር?
እኔ ስለመረረኝ ብቻ 50,000 ብር ልሸጥ ነበረ።
በ50,000 ብር ሊሸጥ ፈልገህ ነበረ። እሺ፣ መሬቱ እንዲሸጥ ጸልይልኝ ብለህ ከመጣ በኋላ ስንት ካሬ ነው ከላዩ ላይ ሸጥከው?
ከ2500 ላይ 400 ካሬ ሸጥኩ።
400 ካሬ በስንት ብር ተሸጠ? ስሙኝ በደንብ።
200ውን 40,000 ብር፣ 200ውን 40,000 ብር።
የሚደንቅ ነው። በደንብ ስሙ። የሚበላውን አጥቶ የሚሰጠውን መባ አጥቶ ሶፍት የሰጠ ሰው ለእኛ church ብቻ በአንድ ወር ጊዜ ውስጥ 50,000 ብር ነው የሰጠው።
ኢየሱስ ያድናል።
ያልነበረው
ወደ መኖሬ በቃሉ ጠርቶ በሚፈጥር ቅር አድርጎ ጌታን አመንኩ፣ ጌታን አመንኩ፣ ይበዛል ብዬ መዝሙር ዘመርኩ፣ መዝሙር ዘመርኩ። በሁለት ዓሣና በአምስት እንጀራ 5,000 አብልቶ ታምርን በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ በብዙ ክብር እስቲ የኔ ነገር፣ የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል፣ ይበዛል። ያንተ ነገር፣ ያንቺ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል፣
ቆይ፣ አንተ የምትበላው ነገር አጣል። 2010 ነው የተገናኘን እኔና አንተ። በዚህ በ2010 ውስጥ ታምር ሆኖልሃል። እሱ ብቻ አይደለም፣ አንተ መሬት ብቻ አይደለም፣ በዚህ ሳምንት ሶስት ስራ ይከፈትልሃል ብዬ ተናገርኩ። ሶስት ታላላቅ ስራ በአንተ ላይ ተከፍቷል። እሱም እንዳለቀ እንደገና ደግሞ አራት ስራ ታላላቅ ፕሮጀክቶች ይከፈታል አልኩት። እሱም ተከፍቷል። አሁንም ደግሞ በአንተ ህይወት ላይ ሰባት ስራ ታላላቆች ይከፈታል። አንድ ያመነ ጮኾ በደንብ አሜን ይበል። አንድ ያመነ ጮኾ በደንብ አሜን ይበል። ስማ፣ ዛሬ የሆነ ነገር ይግባብህ በኢየሱስ ስም። አንተ የሆነ ስንፍና ከሚገባብህ እምነት ይግባብህ ዛሬ። ብር እንኳን ብታጣ እምነትን አስነሳሳ ዛሬ። ሶፍት እንኳን ሰጥቶ ሰው እየተባረከ ነው። ዛሬ አንተ ልብን ለጌታ ክፈት። ሕያው ጌታ ምስክር፣ ያለቀውን ጉዳይ ለመኖር አምላክ ያመጣል። አንድ ሰው አሜን ይበል። ና ወደ ጉባኤ፣ ና ወደዚህ፣ ወደ ፊት ለፊት እየሮጥክ ና፣ እየሮጥክ ና። እግዚአብሔር ታሪክን ሊቀይር ነው ዛሬ። ከቤት መርገምን ሊሰብር ነው ዛሬ። ማን ነው ደብዳቤ ይዞ ይድረስ ለእግዚአብሔር ብሎ የኔ ነገር ይቀየር ብሎ የገባ? አንተ ነህ። አጨብጭቡ ለጌታ ክብር፣ አጨብጭቡ።
አንቺ ነሽ ማክሳት ሀና አንቺ ነሽ። ከየት ነው የመጣሽው? ስሙት ስሙት፣ ጠጋ በሉ ወደዛ። ዲያቆናት የላችሁ? አስተናጋጁ ጠጋ አድርጉት እንዳይጮህ። መልዕክት እንስማ፣ ገና እናገለግላለን። ሀና አንቺ ነሽ፣ አንቺ ነሽ። ከየት ነው የመጣሽው? እ? ነው እንዴ? ከዚህ ከተማ ከዚህ ነው የመጣሽው? እግዚአብሔር እንዲህ አለኝ፣ ዛሬ ምሽት ጭንቀትሽን ከላይሽ ላይ አንስቻለሁ አለ። ተነስቷል የሚል ጮኸ በደንብ አሜን ይበል ዛሬ። ተነስቷል የሚል ጮኸ አሜን ይበል ዛሬ። ጌታ እንዲህ ብሎኛል፣ በዚሁ አደባባይ በዚሁ ሕዝብ ፊት ለፊት በከባድ በዝማሬ ጸጋ ቀብቻታለሁ አለ። ያው ጌታ ምስክር፣ ዱራሜ ከምታስጠራት ሴት ዘማሪ መካከል አንዷ እሷ ናት። ልክ እንደ አስቴር፣ አስቴር የምትባል ዘማሪ አለች አይደል? አለች አይደለ? እሷ አሁን እንደው አነጋግራለች አይደል? በዚህ ሰዓት እሷ ደግሞ ዓለምን በሙሉ ታነጋግራለች። እግዚአብሔር እንግሊዘኛ ቋንቋ ይሰጣታል። በእንግሊዘኛ ትዘምራለች። በዚህ ሀገር ቋንቋ ትዘምራለች። በአማርኛ ትዘምራለች። የተወሰደ ምርኮ ያው ጌታ ምስክር ታስመልሳለች። ደስ ያለው ሰው ያጨበጭባል ለጌታ። ሃሌሉያ። ናስ ዮሴፍ፣ ዮሴፍ አንተ ነህ። ዮሴፍ አንተ ነህ። በአንተ ምክንያት አንድ ሰው ከአእምሮ ህመም ተፈወሰ ዛሬ። እ?
በትክክል።
ማን ነው እሱ? ማን ነው?
የተፈወሰው።
ማን ነው? አእምሮ ህመም ማን ነው የምታመመው? አንተ የምታውቀው ሰው አእምሮውን የሚያመው ማን ነው? ያው በአንተ ምክንያት ያው ጌታ ምስክር አእምሮ ታማሚ ጭንቅላቱን የሚያም ሰው እግዚአብሔር ፈውሻለሁ አለ። ተፈወሰ የሚል ጮኸ አሜን ይበልልህ ዛሬ። ጌታ እንዲህ ብሏል። አንደኛ አንተ ማለት ነው ከዚህ በኋላ እግዚአብሔር የሚያስተምር ትምህርት አለ። ገና የሚያስተምር ትምህርት አለ። ገና ትመረቃለህ። ከዛም በኋላ አንተ ምንም መስራት አትችልም። ለወንጌል መጽሐፍ ቅዱስን ይዘህ ነብይ ሆነህ ትቀባለህ በዚህ ምድር ላይ።
አሜን።
ስምህ ተቀይሮ ዛሬ ቀን ጀምሮ የአንተ ስም ተቀይሮ ታላቅ የእግዚአብሔር ሰው ነቢይ ዮሴፍ ተብለህ በዚህ ምድር ላይ ትጠራለህ።
አሜን። አሜን።
ልጨርስ። ደብዳቤ አንተ ነው። ምን ብለህ ነው የጻፍከው? እስኪ አንብበው። እግዚአብሔር ሆይ ብሎ።
እግዚአብሔር ሆይ ዛሬ ተናገረኝ።
በኢየሱስ ስም አንተ ታላቅ ኢንቨስተር ትሆናለህ።
አሜን።
ጌታ እንዲህ አለ፣ ስማ አንተ ትምህርት እንደጨረስክ ማለት ነው። ትምህርት እንደጨረስክ እግዚአብሔር ምስክር አንተ ለአንተ ማለት ነው እግዚአብሔር ውጭ ሀገር ይከፍትልሃል።
እኔ በዚህ ፊትና
በጌታ ፊት።
በዚህ ፊትና በእግዚአብሔር ፊት በዚህ ደብዳቤ ውስጥ አሁን ምንም 05 ያለውን ለትምህርት ቤት ከፍዬ ነው።
ምን ይላል?
እሱ ቢሆን እንደውም ትምህርቱን ማንን ለምኜ የሚማራለሁ ለእግዚአብሔር እሰጣለሁ። ግን ሁሌ ለምነው 05 ሳንቲም ሳይኖረኝም ኤፍሰን ወይ ሲኖትራክ ጋር ገዝቼ ለእግዚአብሔር ቤት የሳምንቱ ወራዊ ክፍያ ከፍላለሁ።
አሜሪካ
አሜን።
ጽድት ብለህ ትገባለህ።
አሜን።
እግዚአብሔር ምስክር ይሁን። እናንተ በዚህ ሕዝብ ፊት ውስጥ ለምስክርነት እኔን ትጠራላችሁ፣ ለምስጋና እኔ ወደዚህ እመጣለሁ። እግዚአብሔር ምስክር ጌታ ውጪ በር ከፍቼለታለሁ አለ።
ኢየሱስ
በሉት እስኪ፣ በሉት እስኪ። ይችላል ጌታ። ለሰው የማይቻል ለእግዚአብሔር ይቻላል። ናስ ወደ እኔ። እሱ ተቀብቷል። በቃ አሜሪካ ሀገር ገብቷል። እኔ የምለው ክስ አለብህ፣ ፍርድ ቤት ቀጠሮ አለብህ፣ ክስ አለብህ። ማይሰሙት ወይ ምንድን ነው እሱ? እንዴት ነው? ክስ አለብህ፣ ክስ አለብህ። ሰው ከሰህ ነው ሰው አንተን ከሶ ነው? ከሶህ ነው። በምን ጉዳይ ነው የተከሰስከው? በመሬት ጉዳይ። እግዚአብሔር ይፍረድልህ ዛሬ።
እግዚአብሔር መፍረድ ይችላል።
ይችላል፣ ይችላል።
ይችላል። ይችላል።
እግዚአብሔር ይፈርድልሃል ማለት በሲዳመኛ ምንድን ነው? በከምባተኛ እ? አንድ ሰው ናገር እ? Maganu farado። አንድ ሰው ጮኾ አሜን ይበል ዛሬ። እግዚአብሔር እንዲህ ብሎኛል፣ ፋይሉን ቀድጃለሁ፣ እፈርድልሃለሁ፣ አዲስ ነገር አደርጋለሁ።
አሜን። አሜን።
ከአንተ ላይ ማለት ነው 2007፣ ከ2007 ጀምሮ ሰላም የለም።
ልክ ነው።
ልክ ነው።
ልክ ነው።
2007 ነው የነገር መበላሸት የጀመረው።
ልክ ነው።
2007 ጽሁፍ አየውና 2007 ጊዜ ጀምሮ ቢዝነስ በሙሉ ተበላሽቷል። ቤት ሰላም ሁሉ ተበላሽቷል። ነገር ሁሉ ተበላሽቶ ነው ያለው።
አሜን። ልክ ነው።
እ?
ልክ ነው።
Maganu farado።
Maganu farado።
ተበላሽቶ ነው ያለው። 2007፣ ከ2000 ስንት ነው የተበላሸው ነገር?
ከዛ ጀምሮ ነው።
ከ2007 ጀምሮ።
ጀምሮ።
እግዚአብሔር እንዲህ አለኝ፣ ነገርን ያደበላለቀውን አውሬ ዛሬ ወግቻለሁ።
አሜን።
ተወግቷል የሚል ጮኾ በደንብ አሜን ይበል ዛሬ። አንድ ሰው እንዲህ ብሎ ይጩህ እስቲ፣ አጠገብ ላለ ሰው መልእክት ንገረው። የሰማው ቃል ወደ ማዶ ያሻግራል በሉት እስቲ። ማለዳ የሰማው ድምፅ ያሻግራል በለው እስቲ። አንድ ሰው ጮኾ በደንብ አሜን አሜን ይበል ዛሬ። ጌታ እንዲህ ይላል፣ አሁን በአንተ ላይ የደረሰው ሳይሆን ማለዳ ወደ እኔ ወደ ቤቴ ስትመጣ የሰማኸው ቃል አለ ወደ ማዶ ያሻግርሃል።
አሜን።
እኔ እፈርድልሃለሁ። በሕይወት ሁሉ ጣልቃ ገብቻለሁ። ለምስጋና ያው ጌታ ምስክር መጥተህ አንድ church ላይ ትመሰክራለህ። ከፈለግህ ሻሸመኔ ና፣ ነቢይ ወርቅነህ ብለህ ከጠየቅህ ማንም ያገኛል። እግዚአብሔር በአንተ ሕይወት ድንቅና ታምር አደርጋለሁ አለ። እግዚአብሔር ፊት ነው። አንተ ትልልቅ ቤት እግዚአብሔር አሳልፎ ይሰጣል።
አሜን።
በዚህ እግዚአብሔር በትልቅ ከተማ ላይ ሶስት ቤት አሳልፎ ይሰጣል።
አሜን።
እ?
አሜን።
ታምናለህ?
አምናለሁ።
አሁን ስንት ቤት አለ?
አሁን አለ፣ ሶስት ቤት አለ።
አጨብጭብ ለጌታ። ስንት ቤት አለው? ስንት ቤት አለው?
አሁን ሶስት።
ሶስት ቤት አለ።
አለ።
ከእንግዲህ በኋላም ሶስት ቤት ይጨመርልሃል።
አሜን።
አንተ ጩኽ አሜን በል ዛሬ።
አሜን።
ሐዋሳ እዚህ ከተማ እግዚአብሔር ምስክር አነጋጋሪ ሶስት ቦታ ይሰጥሃል።
አሜን።
አንድ ሰው ጮኾ በደንብ አሜን ይበል። ጅኒ ይመታ፣ ጅኒ ይመታ። በሴት ልጆች ላይ የተቀመጠ 666 አውሬ ይወጋ፣ አውሬ ይወጋ። የሚገርም ነው። ስሙኝ በደንብ ስሙኝ፣ ስሙኝ፣ ቆይ ስሙኝ። ሰባት ሴቶች መውለድ የማትችሉ ሴቶች ሄዳችሁ